ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። በሀገርም ውስጥ ይሁን በውጭ ለምትገኙ የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያለን የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። የትግራይ ጊዜያዊ አስተዳደር የትግራይ ታጣቂ ኃይሎችን ማዘዝም ይሁን መምራት አይችልም ሲል ህወሓት ገለጸ። የአዲስ አበባ ከተማ አስተዳደር በመንግስት ትምህርት ቤቶች ለሚካሄደው የተማሪዎች ምገባ ለአንድ ተማሪ በቀን 23 ብር የነበረው የምግብ በጀት ዘንድሮ ወደ 32 ብር ከፍ ማድረጉ ተገለጸ። የሚሉት ከሀገር ውስጥ ሲሆኑ ከውጭ ደግሞ ዶናልድ ትራምፕ በቅርቡ በሚካሄደው የአሜሪካ ፕሬዝዳንታዊ ምርጫ ካሸነፉ በአስቸኳይ የስደተኞችን ወረራ አስቆማለሁ አሉ። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። የትግራይ ጊዜያዊ አስተዳደር የትግራይ ታጣቂ ኃይሎችን ማዘዝም ይሁን መምራት አይችልም ሲል ህወሓት ገለጸ። ጉባኤ ያደረገው ህወሓት ባወጣው መግለጫ ከፌዴራል መንግስቱ ጋር ጦርነት ላይ የነበሩት የትግራይ ኃይሎች በትጥቅ መፍታት፣ ተሃድሶና ወደ ማህበረሰብ የመቀላቀል ሂደት ወደ ሰላማዊ ህይወቱ ሊመለስ እየጠበቀ ያለ እንጂ እንደ ፖሊስና ሚሊሻ በአስተዳደር ስር ሆኖ ተልዕኮ የሚፈጽሙ አይደሉም ብሏል። የትግራይ ክልል ጊዜያዊ አስተዳደር በበኩሉ የትግራይ ኃይሎች በአስተዳደሩ ስር ሆነው እየተመሩ ተልዕኮ ይፈጽማሉ ብሎ ነበር። በተለያዩ ጉዳዮች እየተነታረኩ ያሉት የህወሓት ከፍተኛ አመራሮች ሰሞኑን ደግሞ ከትግራይ ታጣቂ ኃይሎች ባለቤትነት የማዘዝና መምራት አጀንዳ ዙሪያ የተለያዩ አቋሞች እያንጸባረቁ ይገኛሉ። ትናንትና ማታ መግለጫ ያሰራጨው በዶክተር ደብረጽዮን የሚመራው ጉባኤ ህወሓት በቅርቡ የትግራይ ጊዜያዊ አስተዳደር ያወጣው መግለጫን በመቃወም ጊዜያዊ አስተዳደሩ የትግራይ ታጣቂ ኃይሎችን የማዘዝም ይሁን የመምራት ስልጣን የለውም ብለዋል። የትግራይ ኃይሎች በጊዜያዊ አስተዳደሩ የራሳቸው ውክልና ያላቸው ናቸው ያለው ህወሓት ከዚህ ውጪ ተጠሪነቱ ለፌዴራል መንግስት ወደ ሆነው የትግራይ ጊዜያዊ አስተዳደር ስር ለመጠቅለል መሞከር አደገኛና ሰራዊቱ በሰንሰለታዊ አሰራር ለመቆጣጠር የወጣ ተቀባይነት የሌለው አካሄድ ብሎታል። ከዚህ በተጨማሪ ጉባኤ ያደረገ ህወሓት በህወሓት መካከል ክፍፍል እንዳለ አስመስሎ በትግራይ ክልል ጊዜያዊ አስተዳደር እየቀረበ ያለው ሀሳብን አጣጥሎታል። ህወሓት ልዩነቶቹን ለመፍታት ጉባኤ አድርጎ ችግሮቹ የፈታ መሆኑን የጠቆመው መግለጫው ይህ ትግል ያልተከተለ ቡድን ደግሞ በመንገድ ላይ ቀርቷል በማለት ከፓርቲ ውጪ መሆኑን ጠቁሟል። አሁን ያለው ትግል ህወሓትና የትግራይ ኃይሎች ለማፍረስ በጊዜያዊ አስተዳደር ውስጥ መሽጎ ካለ ኃይል ጋራ ነው ሲሉ ገልጿል። በዚህ የሁለቱ ቡድኖች ክፍፍልና በተለይም በትግራይ ኃይሎች ጉዳይ ዙሪያ የያዙት የተራራቀ አቋም አስተያየታቸውን ያጋሩን የህግ ምሁር አቶ ሙስጠፋ አብዱ ሁሉ ነገር ከፕሪቶሪያ ስምምነት አንጻርና በስምምነቱ መንፈስ መሰረት ሊታይ እንደሚገባ ያነሳሉ። በህወሓት ውስጥ ስላለው ክፍፍልም ዙሪያም የህግ ምሁሩ አቶ ሙስጠፋ አብዱ አስተያየታቸውን ያስቀምጣሉ። ይሁንና እሁድ ዕለት መግለጫ አውጥቶ የነበረው ጊዜያዊ አስተዳደሩ በትግራይ ያለው ፖለቲካዊ ችግር በህወሓትና የትግራይ ጊዜያዊ አስተዳደር መካከል የተፈጠረ አለመግባባት አድርጎ ማቅረብ የተሳሳተ ነው፣ ችግሩ በህወሓት ከፍተኛ አመራሮች መካከል የተፈጠረ ነው ብሎ የነበረ ሲሆን ጊዜያዊ አስተዳደሩ የዚህ ውዝግብ አካል እንዳልሆነ አስታውቆ ነበር። ከዚህ በተጨማሪ የትግራይ ኃይሎች በአስተዳደሩ ስር ሆነው እየተመሩና ከፖለቲካዊ አጀንዳው ገለልተኛ ሆነው ተልዕኳቸውን እንደሚፈጽሙ ጠቅሶ እንደነበረ ይታወሳል። የአዲስ አበባ ከተማ አስተዳደር በመንግስት ትምህርት ቤቶች ለሚካሄደው የተማሪዎች ምገባ ለአንድ ተማሪ በቀን 23 ብር የነበረው የምግብ በጀት ዘንድሮ ወደ 32 ብር ከፍ ማድረጉን ገልጧል። አስተዳደሩ የዋጋ ማሻሻያ ያደረገው በወቅቱ ባለው የግብዓት ዋጋ መጨመር ምክንያት እንደሆነም ጠቅሷል። በተጨማሪም በዚህ ዓመት በተማሪዎች የምግብ ዝርዝር ሜኖ ላይም መጠነኛ ማሻሻያ የተደረገ ሲሆን በሳምንት አንድ ቀን ቁርስ ሰዓት እንቁላል ፍርፍር ይቀርባል። በሌሎቹ ቀናት በአብዛኛው ባለፈው ዓመት የነበሩ የአትክልትና ከእንጀራ የተዘጋጁ ምግቦች ይቀጥላሉ። የዘንድሮ ዓመት የተማሪዎች የምግብ ዝርዝር ውስጥ ስጋ ነክ ምግብ አልተካተተም። የተማሪዎችን ምገባ ለማከናወን የተዘጋጀው መመሪያ ለመዋለ ሕጻናትና ከአንደኛ እስከ ስምንተኛ ክፍል ላሉ ተማሪዎች በቁርስና ምሳ ሰዓት መቅረብ ያለበትን የዳቦ እንዲሁም የእንጀራ መጠን በግራም ያስቀምጣል። በዚህ መመሪያ መሰረት የስራ ዕድል የሚፈጠርላቸው እናቶች የገቢ ምንጭ የሌላቸው ወይም ልጃቸው የመንግስት ትምህርት ቤት ውስጥ የሚያስተምሩ መሆን አለባቸው።
ከተማ አስተዳደሩ በስሩ ባሉ መደበኛ የመንግስት ትምህርት ቤቶች በቀን ለሚማሩ መዋዕለ ህጻናትና የአንደኛ ደረጃ ትምህርት ቤት ተማሪዎች ቁርስና ምሳ ምግብ ያቀርባል። በተጨማሪም ከትምህርት ቤት ሲመለሱ መመገብ ለሚቸገሩ ልጆችን በመለየት እራት እንዲቋጠርላቸው ይደረጋል ተብሏል። ከአንደኛ ወደ ሁለተኛ ደረጃ ከተሸጋገሩ በኋላም ከፍተኛ የምግብ ዋስትና ችግር ያለባቸው ተማሪዎች ተመርጠው በአቅራቢያቸው ወደሚገኘው የመንግስት የአንደኛ ደረጃ ትምህርት ቤቶችን አቅንተው ቁርስና ምሳ መመገብ ይችላሉ ተብሏል። በ2012 ዓ.ም የተጀመረው የተማሪዎች ምገባ የተማሪዎችን የመድገምና የማቋረጥ ምጣኔ በመቀነስ ረገድ ገንቢ አስተዋጽኦ ማድረጉን ይገልጻል። ባለፈው ዓመት ከ800 ሺህ በላይ የመዋዕለ ህጻናትና የአንደኛ ደረጃ ተማሪዎች ተመጋቢ እንደነበሩና ከ17 ሺህ በላይ እናቶችም የስራ ዕድል እንዳገኙ ይታወቃል። የግል ትምህርት ቤቶች የሚጠይቁትን ከፍተኛ የመማሪያ ክፍያ ተከትሎም ካለፉት ጥቂት ዓመታት ወዲህ ከግል ትምህርት ቤቶች ወደ መንግስት ትምህርት ቤቶች የሚዘዋወሩ ተማሪዎች ቁጥርም በርካታ መሆኑ ይታወቃል። የውጭ ዜና። ዶናልድ ትራምፕ በቅርብ በሚካሄደው የአሜሪካ ፕሬዝዳንታዊ ምርጫ ካሸነፉ ፕሬዝዳንት ከሆኑ በአስቸኳይ የስደተኞችን ወረራ አስቆማለሁ፣ ማንኛውም አይነት የህገወጥ ስደተኞችን በረራ እንዲቆም እንዲሁም በማንኛውም መንገድ ወደ አሜሪካ ምድር እንዳይገቡ አደርጋለሁ ብለዋል። ከዚህ ባለፈ በስልጣን ዘመናቸው በአሜሪካ ታሪክ ትልቅ የተባለ deportation ከሀገር የማስወጣት ስራ እንደሚሰሩ ከወዲሁ ተናግረዋል። ከአሜሪካ ምድር ጓዛቸውን አስይዘን ወደ መጡበት እንልካቸዋለን ያላቸው document አልባ ህገወጥ ስደተኞች ናቸው። በስደተኞች ጉዳይ ላይ ያላቸው አቋም ከዚህ ቀደምም የሚታወቀው ትራምፕ አሁንም ስመጣ አጠነክረዋለሁ እያሉ ለደጋፊዎቻቸው ቃል በመግባት ላይ ናቸው። ከተሞቻችን አድናቸዋለሁ እያሉ ያሉ ትራምፕ ቢያንስ ቢያንስ ከ15 እስከ 20 ሚሊዮን ህገወጥ ስደተኞች ከአሜሪካ ለማስወጣት እቅድ አላቸው ተብሏል። ምናልባትም ተመርጠው ፕሬዝዳንት ከሆኑ በኋላ ይሄን ሁሉ የሰው ቁጥር እንዴት ከአሜሪካ deport እንደሚያደርጉ ለጊዜው በዝርዝር የሚታወቅ ነገር የለም። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።